بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። إن شاء الله تعالى እናንተን ለዛሬ ማስታወስ ምፈልገው በጣም አስደንጋጭ የሆነ ዜና ይሆናል ማለት ነው። እንደ ፈረንጆቹ አቆጣጠር January 9 2015 ፓኪስታን ውስጥ አሊ ነዋዝ የተባለ ግለሰብ አምስት ልጆቹን ገሏል ማለት ነው። የሚያሳዝነው ልጆቹን የገደለበት ምክንያት ምን እንደሆነ የዛሬው አርዕስት የሚሆነው ማለት ነው። የልጆቹ ዕድሜ ከ3 እስከ 13 ይሆናል። ሁለት ሴት ልጆቹንና ሶስት ወንድ ልጆቹን ገሏል። ይህ ሰው ምን ለማግኘት? መጀመሪያ ትእዛዙን ያዘዘው ማን ነው? ይህን ትእዛዝ ያዘዘው ሸሄ ነው ብሎ ወይንም ወልይ ነው ብሎ የሚያስበው ሰው ይሄን ትእዛዝ አስተላለፈለት። እሱ ደግሞ በጥንቆላ ለመካን ሲል ማንኛውንም ብረት ወደ ወርቅ መቀየር ከፈለክ፣ ዘውትር ወጣት መሆን ከፈለክ ልጆችህን መስዋዕት ማድረግ አለብህ ሲለው የዚህን የሰው ሰይጣን ትእዛዝ ተከትሎ ወይንም እሺ ብሎ ተቀብሎ አምስት ልጆቹን ገሏል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለ40 ቀን የሚቆይ እዛው ፓኪስታን ውስጥ የጥመት ቡድኖች አሉ። እነሱ ከሚያደርጉት ውስጥ ቺላ የሚሉት ስርዓት አለ። ለ40 ቀን ነው። ከዛ ያን ካደረጉ በኋላ ወልይ ተብየው ሰውዬ ያዛቸዋል ማለት ነው። የሰይጣን ወልይ ማለት ነው። ይሄ ወልዩ ረህማን ሊሆን አይችልም። ጥንቆላን እንዴት እንደሚያዳብሩ ነው የሚማሩት ማለት ነው። ሱብሃነላህ። በጣም በሚያሳዝን ሁኔታ አምስት ልጆቹን ይህ ሰው ለሸይጣን ትእዛዝ ሲል መስዋዕት አደረገ ማለት ነው። ምን ለማግኘት? ማንኛውንም ብረት ወደ ወርቅ የመቀየር ችሎታ ታገኛለህ ተብሎ ማለት ነው። ሸይጣን በሁለት እንደሚከፈል
الذي يوسوس في صدور الناس من الجنة والناس.
ከዚያ በሰዎች ልቦች ውስጥ የሚጎተጉት ከሆነው አለ። ከየትኛው? ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ በል። በማን? ቁል አዑዙ ቢረቢ ናስ በል፣ እጠበቃለሁ በል። በማን? በሰው ልጆች ጌታ በአላህ ማለት ነው። ከነማን? ከሰውና ከጋኔን ወይንም ከጂን ሰይጣኖች ማለት ነው። እንዲህ አይነት ትእዛዝ ተመልከት እንግዲህ። ንፍሮም ቀቅሎ ይሄን መስዋዕት ያድርገው፣ ዶሮም አርዶ ያድርገው፣ ከአላህ ውጭ ላለ ካደረገው ይሄ ከባድ ክስረት ነው። አላህ ምን ስላለ?
فصل لربك وانحر.
ለጌታህም ስገድ፣ እርድንም ደግሞ መስዋዕትንም ለሱ ብቻ አቅርብ አለ። እዚህ ጋር ግን ይህ ሰው እያደረገ ያለው ሁለት ወንጀል ነው። አንደኛ ካላህ ውጭ ያለን ምን አድርጓል? ካላህ ውጭ ላለ አካል መስዋዕት። በሁለተኝነት ደግሞ የገዛ ልጆቹን፣ አምስት ልጆቹን ያው ወደ ሸይጧን ለመቃረብ ገሏል ማለት ነው። ይሄ የተነባበረ ወንጀል ነው ያለው፣ አላህ ዘንድ ከባድ ቅጣት የሚያመጣ ማለት ነው። አላሁ ስብሓነሁ ወተዓላ ምን ይለናል መልሶ?
احشروا الذين ظلموا وأزواجهم وما كانوا يعبدون من دون الله فاهدوهم إلى صراط الجحيم.
ለመላኢካዎችም ይባላሉ፣ እነዚያን ነፍሶቻቸውን የበደሉትን ሰዎች ጓደኞቻቸውንም ይገዟቸው የነበሩትንም ሰብስቡ ይባላሉ። ምን ለመደረግ? ከአላህ ሌላ የሚገዟቸውን ሰብስቧቸው ወደ እሳትን መንገድ ምሯቸው ይባላል። ቀጠለና አላሁ ስብሓነሁ ወተዓላ ምን አለ? ሸይጣንን እንዳንታዘዘው እንድንርቀው፣ ግልጽ ጠላታችሁ ነው። እላይ ምን ብለናል? የሰው ሰይጣንና የጋኔን ሰይጣን እንዳለ ማናየው ማለት ነው።
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين.
የአደም ልጆች ሆይ ሰይጣንን አትገዙ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን ብሎ ይጠይቃል አላሁ ስብሓነሁ ወተዓላ።
وأن اعبدوني هذا صراط مستقيم.
ተገዙኝም ይህ ቀጥተኛው መንገድ ነው በማለት አላዘዝኳችሁምን? ላኪን የሰው ልጆች የአላህን ትእዛዝ ጥሰው ሸይጣንን ጠላት አድርጋችሁ ያዙ፣ ግልጽ ጠላታችሁ ነው፣ የእሱን ትእዛዝ አትከተሉ ሲባሉ ልክ እንደዚህ አይነት ሰው ማለት ነው የሸይጣንን ትእዛዝ ተከትሎ ምን አደረገ ማለት ነው? የገዛ ልጆቹን ለጥንቆላ ሲል ምስዋዕት አደረገ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ምን አለ?
وَلَقَدْ أَضَلَّ مِنكُمْ جِبِلًّا كَثِيرًا ۖ أَفَلَمْ تَكُونُوا تَعْقِلُونَ.
ከእናንተም ብዙን ፍጡር በእርግጥ አሳስቷል፣ የምታውቁም አልነበራችሁምን? ይልና አላሁ ስብሓነሁ ወተዓላ ይጠይቃል። ተመልከቱ እንግዲህ የአላህ ባሪያዎች፣ ይህ ከባድ በደል ነው የተሰራው። ከባድ በደል አላሁ ስብሓነሁ ወተዓላ ላይ ምን ማድረግ? ማጋራት። ከማጋራትም አልፎ ደግሞ የሰውን ሕይወት ማጥፋት። የማንን? የገዛ ልጆቹ። ዜናው ላይ ምን ይላል? ይህ ሰው ድሃ ነበር በኑሮ ይላል። እንግዲህ ልጆቹን ማብላት አቅቶት ከሆነ አላሁ ስብሓነሁ ወተዓላ ምን ነበር ያለው? በልጆች ጉዳይ ማለት ነው።
وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى.
ቤተሰብህንም በስግደት እዘዝ አለ አላሁ ስብሓነሁ ወተዓላ። እንዲሰግዱ አድርግ ቤተሰቦችህን፣ በእርሷም ላይ ዘውትር፣ አንተ ራስህም ደግሞ ስግደት ላይ ዘውትርባት፣ ጽናባት። ሲሳይን አንጠይቅህም አለ፣ እኛ እንሰጥሃለን አለ። ማን? ቃል የገባው አላህ ነው። ቃሉም ሁል ጊዜ ይሞላል። ፍጡራኑንም ሁሉ የሚያበላ የሚያጠጣው እሱ ስለሆነ ማለት ነው። መልካሚቱም መጨረሻም ለጥንቁቆቹ ናት አለ። ስለዚህ ይህ ሰው በኑሮ ደካማ ነኝ ካለ ብረትን ወደ ወርቅ መቀየር ወይንም ብረትን ወደ ወርቅ እቀይራለሁ ብሎ ለመክበር ሲል ልጆቹን መግደል ሳይሆን የነበረበት ምንድን ነው? የሁሉ ባለቤት የሆነው አላህ ራሱ ምን ያለው? ወስአሉላህ ሚን ፈድሊሂ፣ አላህን ከችሮታው ጠይቁት ያለው ምን ማድረግ ነው የሚጠበቅበት? እሱን ብቻ መለመን፣ የእሱን ትእዛዝ መፈጸም። ምን በማድረግ? በተውሂድ ላይ ቀጥ ብሎ ልጆቹን በሰላት ማዘዝ፣ እርሱም ሰላት ላይ መጽናት። አላህ ሲሳይን ከማናችንም አይጠይቅም፣ እሱ ራሱ ለእኛ ይሰጠናልና። ልጆችን መግደል የማን ባህሪ ነው? አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ ሲል ያስቀምጠዋል።
وكذلك زين لكثير من المشركين قتل أولادهم شركاؤهم ليردوهم وليلبسوا عليهم دينهم.
እንደዚሁም ከአጋሪዎቹ ለብዙዎቹ ተጋሪዎቻቸው ሊያጠፏቸው ሃይማኖታቸውንም በእነርሱ ላይ ሊያቀላቅሉባቸው ሊያስመስሉባቸው ልጆቻቸውን መግደልን አሳመሩላቸው አለ። ይሄ በግልጽ እንደሚታወቀው የገዛ ልጆቻቸውን ይገሉ የነበሩት እነማን ናቸው? እነዛ ጣዖት አምላኪዎች፣ እነዛ ሙሽሪኮች ነበሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የእሳቸውን ሪሳላ የቀመሰ ያሸተተ ሰው ምን ሊያደርግ የሙሽሪክን መንገድ ይሄደዋል ማለት ነው። ሙስሊም በምላስ ብቻ የሚሞግቱት አይደለም፣ ሙስሊም ነኝ እያሉ ተግባር ይጠይቃል፣ ሊጠነቀቅ ይገባዋል። ማንኛውም ሙስሊም አምልኮ የተባለች በጠቅላላ ላላህ ብቻ ነው የምትገባው። ካላህ ውጭ ላሉ አካላት ደግሞ የሚደረጉ አምልኮዎችን በጠቅላላ አማኝ የሆነ ሰው ፈጽሞ ይርቃል ማለት ነው። ፓኪስታን እንደሚታወቀው የሙስሊም ሀገር ትባላለች። ግን ይሄ ሁሉ ጥንቆላ፣ ይሄ ሁሉ የከፋ ታላላቅ በደልና ሽርክ ይፈጸምባታል። ሱብሃንአላህ፣ ኒኩሬል ሰርተዋል ይባላል። ስንት የተማሩ ሰዎች፣ የበለጸጉ ሳይንቲስቶች አሉባት ይባላል። ግን ተውሂድን ካላወቁ፣ ሱናን ካላወቁ፣ ሽርክና ቢድዓን ካራቁ የትም መድረስ አይቻልም። እንዲህ ከስሮ መቅረት ነው ማለት ነው። ብዙ ሰዎች ለዱንያ ትምህርት ከባድ ቦታ ይሰጡታል። ረጅም መንገድ የሚያስጉዘውን ጉዞ ግን ዘንግተውታል። የአኼራን ትምህርት ረስተውታል። ዱንያ ላይ ግን ሰውየው ለአኼራው ሊዘጋጅ ይገባዋል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ባሪያዎች ሆይ፣ ሊታወቅ የሚገባው ዓለም ላይ ሽርክ ቢስፋፋም ለአላህ ደግሞ ባሪያዎች አሉት፣ በትእዛዙ ላይ ቀጥ ያሉ ማለት ነው። ስለዚህ የአላህ ባሪያዎች ሆይ፣ አላህን እንፍራ፣ ሰውን እንምከር፣ አላህን በመፍራት ላይ የተውሂድን ትምህርት እናሰራጭ፣ አማናችንን እንወጣ እላለሁ። የዛሬዋ አጭር መልእክት እቺ ትሆናለች ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።